የኢትዮጵያ ሄኖክ፣ Ethiopic ሄኖክ፣ Ethiopic ሄኖክ የሚሉ ብዙ ነገሮች ብዙ ይባላል። Jubilees፣ ኩፋሌ እና ወደ ኢትዮጵያ ቀኖና እየመጣ ነው ዓለሙ ያስብላል። ስለዚህ የኢትዮጵያው ሄኖክ ግን በጣም ጥንታዊው የተባለ ነው። የተወሰኑ የሄኖክ መጽሐፍ ቁርጥራጮች ተገኝተዋል። ግን full manuscript የኢትዮጵያው ነበረ። አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላሌር፣ ያሬድ፣ ሄኖክ ላይ ሄኖክ ብዙ ምስጢራትና ጥበባት የተገለጡለት አባት ነው። ስለ ገነት ብዙ ጽፏል። ስለ ገነት እጽዋት ብዙ ጽፏል። ትልቁ መጽሐፈ ሄኖክ ነው። በጣም ሰፊ ነገር ያለ ነው። ሁለተኛው Slavonic version The Secret of Enoch የሚባል ሄኖክ ያየው ምስጢር ይላል። የሄኖክ መጽሐፍ መገኘት በአውሮፓ ላይ ትርጉሙ ቀላል አልነበረም ነው። ብዙ ጥናቶች እንዲጀመሩ አደረገ ማለት ነው። እንደገና አይናቸው ወደዚህ እንዲያማትር ሆነ። ተውላጠ ዓለም ዲኤንኤን ማዛባት፣ የፈረስን የበቅሎን ወደ ሰው የሰውን ብዙ አይነት creatures የመስራት ጉዳይ ነበረ በዛ ጊዜ። ይህ ለዲኤንኤ ነው። ድብልቅልቅ አርያማዊና አዳማዊ ዲኤንኤ ሲደባለቅ ማህፀን ቀደው እስከ መውጣት ደርሰው ቁመታቸው በጣም giant ነበሩ። ያገኙትን ይበሉ ነበር ይላል። እርስ በርስ ሲተራረዱ ነበር።
በዚህ ዓለም ስለ መጽሐፈ ሄኖክ እጅግ በጣም ብዙ ነገር እየተባለ ነው። አንተስ ስለ መጽሐፈ ሄኖክ ምን ትላለህ? በአሁኑ ሰዓትስ በማን እጅ ላይ ይገኛል? ኢትዮጵያ ውስጥ የነበረው የመጽሐፈ ሄኖክ ማለት ነው።
መጽሐፈ ሄኖክ በጣም ትልቅ መጽሐፍ ነው። ሀገራችን ኢትዮጵያ ጠብቃ ለዓለም ካስረከበችው ወይም ከሰጠችው ስጦታ መካከል አንዱ መጽሐፈ ሄኖክ ነው። ሄኖክ የአዳም ሰባተኛ ትውልድ ነው። ሰባት ብዙ ትርጉም ቁጥር አለው። ለምሳሌ ሰባተኛው ትውልድ ሄኖክ፣ አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላሌር፣ ያሬድ፣ ሄኖክ ላይ ይደርሳል። ስምንተኛው ማቱሳላ ነው። አዳምን በገነት 7 ዓመት ነው የኖረው። ሰባት በጣም ብዙ ነገር ነው እንደምታውቂው፣ የስነ ፍጥረት ኮድ ነው። ለምሳሌ ሰው ራሱ ፊቱ ላይ አልፋ እግዚአብሔር ሰባት ነገሮችን አስቀምጦበታል። በእኛ የእውቀትና የጥበብ ትምህርት ሁለት ዓይን፣ ሁለት ጆሮ፣ ሁለት የአፍንጫ ቀዳዳ፣ አፍ። ወደ ሰማይ አቅንተን ብንመለከት ሰባቱ ሰማያት፣ ሰባቱ ሊቃነ መላእክት፣ ፀሐይ፣ ጨረቃና አምስቱ ፕላኔት በአይን የሚታዩ እነዚህ ነገሮች በጣም ሰፊና ጥልቅ ነገሮች ናቸው እና የአዳም ሰባተኛ ትውልድ የሆነው ሄኖክም ሞትን ሳያይ የተሰወረ ነው። ልክ በአንድ ዓመት ልክ 365 ዓመት ምድር ላይ ከቆየ በኋላ ይሄና ዓለም ጥሎ በተጓዘው እግዚአብሔርን የመፈለግ ጉዞ ከአይነ ሞት ሰውሮታል ነው እና ሄኖክ ብዙ ምስጢራትና ጥበባት የተገለጡለት አባት ነው። ስለ ገነት ብዙ ጽፏል። ስለ ገነት እጽዋት ብዙ ጽፏል። ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት በጣም ብዙ ጽፏል። ፈለከ ፈለካትን ማለትም ሰማየ ሰማያትን፣ አየረ አየራትን፣ ስለ 12ቱ ነፋሳት፣ ስለ ጥልቁ በጣም ብዙ ነገሮችን ጽፏል እና ያ መጽሐፍ እንግዲህ መጽሐፈ ሄኖክ በመባል ይታወቃል። መጽሐፈ ሄኖክ ይሁዳ የቅዱስ መጽሐፍ ጸሐፊ፣ የአዲስ ኪዳን ጸሐፊ አንዱ ይሁዳ ይባላል። በመልእክቱ ላይ ከመጽሐፈ ሄኖክ ጠቅሶ ጽፏል። መጽሐፉ በጣም የተከበረና የተቀደሰ መጽሐፍ ነው። ግን ያ መጽሐፍ ተሰውሮ ጠፍቶ ነበር። በጣም የለም ምድር ላይ የት ገባ አይታወቅም። ይሁዳ ጠቅሶታል። ሰው ከጠቀሰው የት ነው የሚገኘውና ለዓለም እንቆቅልሽ ሆኖ ብዙ ጊዜ ከጠፋ በኋላ እንግዲህ ኢትዮጵያ ሀገር ግን ሲነበብ ሲተረጎም ቆይቷል። ይህ በጣም ትልቅ ጉዳይ ነው። እንደውም አሁን ምናልባት ዩቲዩብ የምታይ ከሆነ በጣም በዚህ ሰሞን or ባሉት ቅርብ ዓመታት ውስጥ የኢትዮጵያ ሄኖክ፣ Ethiopic ሄኖክ፣ Ethiopic ሄኖክ የሚሉ ብዙ ነገሮች እየወጡ እንደሆነ ብዙ ይባላል። Jubilees፣ ኩፋሌ እና ወደ ኢትዮጵያ ቀኖና እየመጣ ነው ዓለሙ ያስብላል። እና መጻሕፍተ ሄኖክ በእርግጥ በዓለም ላይ ሶስት ናቸው አሉ የሚባሉት። አሁን ሶስት አይነት የሄኖክ መጻሕፍት አሉ በዓለም ላይ። አሁን እኔ እንደ philologist ነቴ እንደ አጥኝነቴ ነው የማቀርበው። ሶስቱንም አንብቤያቸዋለሁ። የግዕዙ ያው ትልቁ መጽሐፈ ሄኖክ ነው። በጣም ሰፊ ነገር ያለ ነው። ሁለተኛው Slavonic version The Secret of Enoch የሚባል ሄኖክ ያየው ምስጢር ይላል። ወደ 10 ሰማያት ያወጣዋል። ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት፣ ስለ ዘመናት፣ ሌሎችም ምክሮች ነገሮች ያሉበት ነው። የ Slavonic edition የሚባል ነው። Slavonic ውስጥ በ Eastern Europe በአንድ ጥንታዊ ቤተክርስቲያን ውስጥ የተገኘ ነው። ይሄ The Secret of Enoch የሚባል ሁለተኛው መጽሐፍ ነው። ሶስተኛው ግን I think አምስተኛው ክፍለ ዘመን ላይ እንደተዘጋጀ የሚነገርለት The Hebrew Enoch ይሉታል። የዕብራይስጡ ሄኖክ እንደማለት ነው። ይሄ ደግሞ ከይሁዲ ራባዮች አንዱ በመንፈስ ተነጥቄ ሄኖክ በሰማይ ያለውን ክብር ተመለከትኩኝ፣ ሜታትሮን ይለዋል፣ የሚባል መልአክ ደረጃ ላይ ደርሷል ብሎ የጻፈው እና በተለይ ሕዝቅኤል ኮቦር በምትባል ወንዝ ላይ ያየው ትልቅ የሰረገላ ምስጢር አለ። ከዛ ጋር አካቶ በጣም ሰፊ ነገር የሚዘረዝር ነው። ስለዚህ የኢትዮጵያው ሄኖክ ግን በጣም ጥንታዊ የተባለ ነው። እንደሚታወቀው በቅርብ 1940ዎቹ አካባቢ፣ 48 አካባቢ ይመስለኛል፣ Dead Sea Scrolls የሙት ባህር ቁምራን ላይ ሰፊ የሆነ አሰሳ በ11 ዋሻዎች ውስጥ ተደርጎ ነበረ። እዛ ውስጥ የተወሰኑ የሄኖክ መጽሐፍ ቁርጥራጮች ተገኝተዋል። ግን full manuscript የኢትዮጵያው ነበረ። እንዳልሽው ጀምስ ብሩስ የ Scottish ተጓዥ ነው። በተለይ አባይን መነሾ ለማየት ያደረገው ጉዞ በጣም ታሪኩን አግዝፎ ያወጣዋል። ይህ Scottish ተጓዥ አረብኛ፣ Spanish፣ Portuguese፣ ግዕዝ አቀላጥፎ ይችል የነበረ፣ መልከ መልካም፣ ቁመቱም ረዘም ያለ ነበረ። ኢትዮጵያ እንግዲህ በ18ኛው ክፍለ ዘመን ነው የመጣው። I think ንጉሥ ተክለ ሃይማኖት ሁለተኛ እና ራስ ሚካኤል ስዑል ነው አቀባበል ያደረጉለት። በተክለ ሰውነቱ የግዕዝ እውቀቱ በጣም ተወዳጅና ተሰሚነትን ችሮታል እና 2 ዓመት ኢትዮጵያ ቆይቷል። 2 ዓመት ሲቆይ ከሰራቸው ስራዎች መካከል የተለያዩ፣ ኢትዮጵያ እንግዲህ በጣም በብዙ ሺህ የሚቆጠሩ መጻሕፍትን ጠብቃ የያዘች ሀገር ናት። ግዕዝ በጣም ጥንታዊ ቋንቋ ነው። ብዙ ሺህ ብራናዎች ያሉበት ሀገር ነው። አሁንም በባህር ማዶም ከኢትዮጵያ ተወስደው ያሉበት አጋጣሚ አለና እነዛን በመገልበጥና ለመድኃኒት የሚያገለግሉ እጽዋትን በመሰብሰብ የሚታወቅ ሰው ነው። መጨረሻ ላይ መጽሐፈ ሄኖክን ሲያገኝ በጣም ነው ሰው የተደነቀው። ምክንያቱም ዓለም ላይ የለም። በጣም እኮ የሚገርም እኮ ነው። Planet Earth ላይ መጽሐፉ የለም፣ በቃ የት ገባ በሚባልበት ጊዜ ኢትዮጵያ ይነበባል፣ ይተረጎማል፣ ይጻፋል። ብዙ ብራናዎች አሉ። ሶስት ኮፒ ይዞ ሄደ እና ለፈረንሳዩ ንጉስ ለሉዊ 15ኛ ነው በስጦታ ያበረከተለት። So የትልቅ ጉዳይ ስለሆነ በፈረንሳይ ምሁራን እንዲጠና ተደርጎ በፈረንሳይ ብሔራዊ ቤተ መጻሕፍት እንዲቀመጥ ተደረገ። አንዱ ኦክስፎርድ ቦዴሊያን ቤተ መጻሕፍት እንዲቀመጥ ተደረገ። አንዱ ራሱ ጋር ቅጁ ተቀመጠ። ካረፈ በኋላ እንደገና ወደ ቦዴሊያን ቤተ መጻሕፍት ተሸጋገረ ማለት ነው። ከዛ ያ የሄኖክ መጽሐፍ መገኘት በአውሮፓ ላይ ትርጉሙ ቀላል አልነበረም ነው። ብዙ ጥናቶች እንዲጀመሩ አደረገ ማለት ነው። እንደገና አይናቸው ወደዚህ እንዲያማትር ሆነ። በጣም በዝርዝር የሚገኘው የኢትዮጵያ ሄኖክ መጽሐፍ ላይ ነው። ይሄ ደግሞ ዓለም እስካሁን እንቆቅልሹን ያልፈታው ጉዳይ ነው። እነዚህ ማን ናቸው ኔፍሊሞች? መጽሐፈ ሄኖክ ላይ ወደ 200 ይጠጋሉ። አዛዜል ይባላል መሪያቸው። ምን አይነት ስራ ይሰሩ እንደነበር ቅድምም እንደጠየቅሽኝ ተውላጠ ዓለም ዲኤንኤን ማዛባት፣ የፈረስን የበቅሎን ወደ ሰው የሰውን ብዙ አይነት creatures የመስራት ጉዳይ ነበረ በዛ ጊዜ። Even መገለጥ የሌለባቸውን ረቂቅ እውቀቶችን ለሰው ልጆችን እስከ መግለጥ ይታወቃል። እና ምድር እንደተበላሸችና በንፍር ውሃ እንደጠፉ ታሪኩ ይነገራልና በኔፍሊም ጉዳይ ምርምሩ ከፍ አለ። ምንድን ናቸው? ሶስት አይነት view መጣ ማለት ነው። ከዛ በኋላ አንደኛው view የሄኖክ መጽሐፍ ከታየ በኋላ በጣም በስፋት የተንጸባረቀው እነዚህ በቁሙ መላእክት ናቸው የሚል ነገር መጣ። ምክንያቱም 3000 ክንድ ቁመት ይላቸዋል። ደመናው የሚገፉ እንዴት ነው ሰው ይሄን ሊሆን አይችልም እና angels ናቸው ያሉ ነበሩ። በጣም ብዙ ብዙ ምሁራን ናቸው በዚህ ላይ ተሳትፎ ያደረጉት። ሁለተኛው ደግሞ the Setite view የሚባሉ አይ መላእክት የተባሉት ደቂቀ ሴት፣ በቁሙ መላእክት አያገቡም አይጋቡም። ስለዚህ የሴት ልጆች ማለትም የአዳም የወለደው የሴት ልጆች በንጽህናቸው መላእክት ተባሉ የሚል the Setite view የሚባል መጣ። ሁለተኛው ደግሞ ለምሳሌ ክብረ ነገስት፣ መጽሐፈ መቃብያን ከኦሪቱ ውስጥ፣ ሌላ ደግሞ መጽሐፈ ምስጢረ ሰማይ ወምድር የሚባል አንድ መጽሐፍ አለ። እነሱ ደግሞ የሚሉት ስጋ እንዲለብሱ የተደረጉ መላእክት ናቸው። አዳም ላይ ታበየው መጨረሻ ላይ እግዚአብሔር እስቲ ሊፈትናቸው አልብሶ እንደላካቸው እና በጣም ይሄ የሌለ ዲኤንኤ ነው። ድብልቅልቅ አርያማዊና አዳማዊ ዲኤንኤ ሲደባለቅ ማህፀን ቀደው እስከ መውጣት ደርሰው ቁመታቸው በጣም giant ነበሩ። ያገኙትን ይበሉ ነበር ይላል። እርስ በርስ ሲተራረዱ ነበረ። መጨረሻ ላይ ሩፋኤል ተልኮ አዛዜልን ጨለማ ጉድጓድ ውስጥ እንደቀበረው፣ ወደ 70 የሚጠጉ ትውልዶችን ኮረብታ ውስጥ እንደጨመራቸው፣ ደግሞ በዛ ዘመን ነበሩትን እንዳጠፋ ይገልጻል። እና ሶስት view አለ ማለት ነው። ያ ሁሉ view እንዲቀሰቀስ ምክንያት የሆነው አንደኛ የኢትዮጵያው መጽሐፈ ሄኖክ ነው። ሄኖክን ተከትለው ደግሞ የተተረጎሙ በተለይ መጽሐፈ ምስጢረ ሰማይ ወምድር የሚባል አንድ የኢትዮጵያ የግዕዝ መጽሐፍ አለ። ክብረ ነገስትም አለ። እነዚህ መጽሐፍት ደግሞ ይሄንን view በጣም አጠንክረው በመናገራቸው በቃ ዓለም እንደገና አየሽ አባቶቻችን ancestor ኦቻችን ይሄን ሁሉ ጥብብ ያለ አመለካከት ሳይሆን ሰፊ view ዋቸውን በማስቀመጣቸው እነዚህ ነገር ሊሆኑ ይችላሉ፣ ሊሆኑ ይችላሉ፣ ሊሆኑ ይችላሉ ወደሚል እሳቤ መጣ። አልፎ ተርፎ ደግሞ የቅርብ ጸሐፍት ጭምር እንደ ዘካርያስ ሲችን የመሳሰሉ ብዙ ነገር መጻፍ ጀመሩ። በእነዚህ ጉዳይ በኔፍሊምስ ዙሪያ አኑናኪ የሚሏቸው አሉ፣ ምን የሚሏቸው በጣም ሰፊ ጉዳይ እየመጣ መጣ። So ዓለም ትኩረቱን ወደዚህ መጽሐፍ አደረገ ማለት ነው። Still አሁን ድረስ ኢትዮጵያዊ መጽሐፈ ሄኖክ ይመረመራል፣ ይጠናል። ብዙ ሀሳቦች ከውስጡ reflect ይደረጋሉ በተመራማሪዎች፣ በሳይንቲስቶች። እና እኔ ይህን ሳስብ ሁሌ ደግሞ ዩቲዩብ ላይም researcher ኦች የሚያቀርቡበትም የተለያዩ ቦታዎች ውስጥ ስትመለከቺ the Ethiopic Enoch፣ ኢትዮጵያዊ ሄኖክ የመጽሐፍ ማለትም ኢትዮጵያዊ ትርጉም ግዕዝ ብለው quotes እና cite ሲያደርጉ ስትሰሚ እንደ ሀገር ወይም በዛ ውስጥ እንዳለ ሰው ከፍተኛ ክብር ይሰማናል እና ትልቅ ጉዳይ ነው ይሄ።
እንግዲህ በውጭ ዓለም ያሉ ተመራማሪዎች ያንን መጽሐፍ ላይ ያለውን፣ መጽሐፈ ሄኖክ ላይ ያለውን ሚስጥር አውቀው የተጠቀሙባቸው አንዳንድ ነገሮች አሉ፣ እጽዋትም ጋር ተገናኝቶ ማለት ነው። ኢትዮጵያንስ ምን ያህል ተጠቅመንበታል? እኛስ ወደ ራሳችን ስንመጣ?
እንግዲህ ምን ያህል ተጠቅመንበታል አላውቅም፣ ግን በተቻለን አቅም ብንጠቀምበት ጥሩ ነው። Even እኮ ኮንፈረንስ መደረግ አለበት ነው። የት ሀገር እንደሆነ ባላቅም ኮንፈረንስ፣ አመታዊ ኮንፈረንስ በሄኖክ መጽሐፍ ላይ ይደረጋል የሚል ሰምቻለሁ። ይሁን አይሁን አላቅም። ግን ምንድነው ሄኖክ የጻፋቸው ስለ ነፋሳት እኮ አንድ ቀን ስለ 12ቱ ነፋሳት ምንድን ናቸው፣ አራቱ የምሕረት ነፋሳት፣ ስምንቱ የቁጣ ነፋሳት ምንድን ናቸው፣ research እየቀረበ፣ ኔፍሊሞች ምንድን ናቸው፣ research እየቀረበ፣ ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት፣ ስለ አየር አየራት የጻፋቸው፣ ስለ መባርቅት፣ ስለ ነጎድጓድ የጻፋቸው እነዚህ ሁሉ ምንድን ናቸው የሚለውን ነገር እየመረመርን ብንጠቀምበት፣ ይህን ትምህርት curriculum ኣችን ውስጥ ብንጨምረው በጣም ጥሩ ነው። ያው እኔ ግን ያው ከዶክተር ጌትነት ፈለቀ ጋር ያዘጋጀነው አንድሮሜዳ ቁጥር 1 እና ቁጥር 2 የሚል የስነ ፈለክ መጽሐፍ አለ። እዛ ላይ የሄኖክን ትምህርቶች በተወሰነ መልኩ ከ quote እያደረግንና ኢትዮጵያዊ ሊቃውንት የተረጎሟቸውን፣ ለምሳሌ ሄኖክ ብቻ አልቀረም። ሄኖክን ደግሞ የሚያበራሩ መጻሕፍት ጽፈዋል። ለምሳሌ ትርጓሜ ሚጠተ ብርሃናት የሚል አንድ መጽሐፍ አስታውሳለሁ። ሄኖክ በተለይ ስለ ብርሃናት የጻፋቸው፣ ስለ ፀሐይ፣ ስለ ጨረቃ፣ ስለ ነፋሳት የጻፋቸውን የሚያብራሩ ናቸው እና ሰርተዋል ancestor ኦቻችን። ያንን ወደ አማርኛ በመተርጎም ማዛሮት የሚለው መጽሐፌ ላይ ደግሞ spiritual meaning ኡንም በማካተት የራሴን ድርሻ ተወጥቻለሁ። ግን እንደ ሀገር እንደ አንድ ትልቅ ትልቅ ጉዳይ በየዓመቱ ብናነሳው ብንወያይበት ስፋ አእምሮ ይኖረናል እንጂ፣ I think ጥበብ ይኖራል እንጂ ሌላ የምናጣው ነገር የለም የሚል እምነት አለ። ኢትዮጵያዊ ጃንደረባ እኮ ያነብ ነበረ እና ፊልጶስ መጥቶ የምታነበውን ታውቀዋለህ ያለው፣ የሚተረጉምልኝ ሳይኖር እንዴት አውቃለሁ ብሎ ተርጉሞለታል። እና በትርጓሜ አለ። ኢትዮጵያ መተርጉማን ሄኖክን ተርጉመውታል። በአንድምታ አለ። ደግሞ ለየት ባለ መልኩ ደግሞ የተረጎሙ ደግሞ ግዕዝ በግዕዝ መጻሕፍት አሉ እና እነዛ ብዙ ነገሮች ይዘዋል በውስጣቸው እና እነዛን ትውልዱ ቢያውቃቸው ቢራቀቅባቸው እመክራለሁ። ሌላው በግዕዝ ውስጥ የተቀመጡትን ምስጢራት ወደ አማርኛ ማምጣት፣ ለአንባቢያን ዓይን ማብቃት የዚህ ትውልድ ግዴታው ነው ብዬ አምናለሁ። በተለይ በግዕዙ ዘርፍ ውስጥ ያለን ሰዎች መጻሕፍት በመተርጎም የምንታወቅና ያ በጣም ወሳኝ ነገር ነው። ይህ ብቻ ሳይሆን ከሄኖክ ጋር ተያይዞ ያሉ ብዙ ትምህርቶች አሉ በኢትዮጵያ። አንደኛው የፊደል ትምህርት ነው። ለምሳሌ ሆተ አእምሮ ዘሄኖክ የሚባል ትምህርት አለ። ትልቅ ትምህርት ነው። ሲጀምር ምን ይላል?
እግዚአብሔርን ስም ይጠራል መጽሐፉ። ዝንቱ ፊደል ዘአለበዎ ለሄኖክ ወከብደ እንግድዓሁ ይላል። ሄኖክ ቀና ብሎ ሲመለከት የእግዚአብሔር መልአክ በጸፍጸፈስ በሰማይ ሰሌዳ ላይ ፊደላትን ቀርጾ አሳየው ይላል። ብዙ የግዕዝ መጻሕፍት አሉ በዚህ ላይ። ገና እንግዲህ ancestor ኦቻቸውን የጻፉትን access የማድረጉ ጉዳይ ከትውልዱ በመራቁ ነው። እኔ እዛ ውስጥ በማደጌ ብራና መጻሕፍት ከልጅነት ጀምሮ እንዳደገ ሰው ነው እና በጣም ይገርመኛል። እና ወርእየ ሀዋህወ ሰማይ ርኅወ ይላል፣ የሰማይ ደጅ ተከፍቶ አየ ይላል። እና ሄኖክ ልቡናውን ያበራለት እውቀት ምንድን ነበረ የሚል ነው መጽሐፉ። እና የእግዚአብሔርን ስም የተሸከሙ ፊደላት ነበሩ ይላል። አሌፍ ብሎ ይጀምራል ማለት ነው። አሌፍ ምንድን ነው? ትርጉሙን ይገልጻል። ቤት ባሕረ ጥበብ እግዚአብሔር እያለ ፊደላቱ በሙሉ የተሸከሙትን energy እና ሄኖክን ወደዛ ደረጃ እንዴት እንዳወጡት የሚገልጹ መጻሕፍት አሉ። እነዚህን ቢያንስ ግዴታዬን ለመወጣት ይሄን እንዳወቀ ሰው፣ እንደተማረ ሰው ኦንላይን ተማሪዎች አሉኝ፣ የግዕዝ ቀመረ ፊደል የሚማሩ በመላው ዓለም ያሉ። ለነሱ ሶስተኛው ደረጃ ላይ ሲደርሱ አስተምራቸዋለሁ። ምክንያቱም ከፊደሎቻችን እንደው በዚሁ አጋጣሚ አያይዤ ልንገር፣ ሄኖክ አየው ስለሚለው ኆኅተ አእምሮ ዘሄኖክ ማለት የሄኖክ የአእምሮ ደጃፍ ማለት ነው። So ልቡናን የሚከፍቱ፣ የሚያበሩ፣ የእግዚአብሔርን ስም የተሸከሙ ፊደላትን የማወቅ ኃይል ነው። በቃ ትምህርቱ ወደዛ ደረጃ ከፍ ያለ ነው።